በዜና መጽሔታችን የቢዝነስ መረጃዎች ወደ እናንተ የሚደርሱበት ሰዓት ላይ ደርሰናል። የተወዳጁ ተመልካቾቻችን፣ ከመረጃዎቹ ጋር ደግሞ ባልደረባዬ ፈቲያ መሀመድ እዚህ ስቱዲዮ ትገኛለች። ፈቲያ፣ እንዴት አለሽ?
ሰላም፣ እንዴት አለሽ ሳምሪ?
ይመስገን ሰላም ነኝ። አየር ሰዓቱ ያንቺ ነው።
አመሰግናለሁ። አብራችሁን ቆዩ ተመልካቾች። ወደ ቀዳሚው ቢዝነስ መረጃችን ነው የምናልፈው። የተሟላ የማክሮ ኢኮኖሚ ማሻሻያው የወጪ ንግድን በከፍተኛ ሁኔታ አሳድጎታል ሲሉ በገንዘብ ሚኒስቴር የማክሮ ኢኮኖሚ ከፍተኛ አማካሪ የሆኑት ፕሮፌሰር አበበ ሽመልስ ገለጹ። ፕሮፌሰር አበበ ሽመልስ የወጪ ንግዱን ከዚህ ቀደም ችግር ውስጥ ወድቆ እንደነበር አንስተው የወጪ ንግድ ክምችቱም አነስተኛ እንደነበር አስታውሰዋል። በኢትዮጵያ ተግባራዊ በተደረገው የተሟላ የማክሮ ኢኮኖሚ ማሻሻያ በወጪ ንግዱ ላይ ከፍተኛ ለውጥ ማምጣቱንም ገልጸዋል። የዋጋ ንረቱ ለረጅም ጊዜ ሲንከባለል መቆየቱንም ጠቅሰው ሰፊ የሆነ ያልተገባ የገንዘብ ዝውውርን በመግታት በተቻለ መጠን ግሽበቱ ወደ ታች እንዲወርድ ተደርጓል ነው ያሉት። በገንዘብ ሚኒስቴር የፊስካል ፖሊሲ ከፍተኛ አማካሪ የሆኑት ፍሬ ህይወት አንዳሞ በበኩላቸው ከዚህ ቀደም የነበሩት የኢኮኖሚ መዛባቶች በማሻሻያው መስተካከላቸውን ገልጸዋል። የተሟላ የማክሮ ኢኮኖሚ ማሻሻያው ተግባራዊ ከሆነ በኋላም በወጪ ንግዱ ለመጀመሪያ ጊዜ 8.3 ቢሊዮን ዶላር ማግኘት መቻሉን ተናግረዋል። ያለፈው ዓመት የማክሮ ኢኮኖሚ ማሻሻያው ከፍተኛ የሆኑ የኢኮኖሚ መዛባቶች እንዳስተካከለም ነው አያይዘው የገለጹት። የዋጋ ንረቱን በማረጋጋት ደረጃ ከፍተኛ አስተዋጽኦ ማበርከቱንም አክለዋል። ኢትዮጵያ በቀጣይ ለማስመዝገብ ላቀደችው ኢኮኖሚያዊ እድገት የተሟላ የማክሮ ኢኮኖሚ ማሻሻያው መንገድ የሚጠርግ ስለመሆኑም ተናግረዋል ሲል የኢትዮጵያ ብሮድካስቲንግ ኮርፖሬት ዘግቧል። በ2017 በጀት ዓመት 7.4 ቢሊዮን ብር ካፒታል ላስመዘገቡ 102 አልሚ ባለሀብቶች የኢንቨስትመንት ፍቃድ መስጠቱን የአዊ ብሔረሰብ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ አስታውቋል። የአካባቢ አስተዳደሮች የመሬት ካሳ ግምት በመስራት ለአልሚ ባለሀብቶች መሬት ከማስተላለፍ አኳያ ውስንነቶች መስተዋላቸውንም ገልጿል። በቃሉ ፈረደ ተጨማሪ አለ።
የአዊ ብሔረሰብ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ በ2017 በጀት ዓመት የኢንቨስትመንት እንቅስቃሴዎችን ለማነቃቃት በርካታ ተግባራትን ማከናወኑን አስታውቋል። የመምሪያው ኃላፊ አቶ ፈቃዱ ወንዴ እንደተናገሩት በብሔረሰብ አስተዳደሩ በኢንቨስትመንት ዘርፉ ለመሳተፍ ፍላጎት ካሳዩ አልሚ ባለሀብቶች መካከል 7.4 ቢሊዮን ብር ካፒታል ላስመዘገቡ 102 አልሚ ባለሀብቶች የኢንቨስትመንት ፈቃድ ተሰጥቷል ብለዋል። የ230 ባለሀብቶች የኢንቨስትመንት ፈቃድ መታደሱን የገለጹት አቶ ፈቃዱ 14 የአምራች ዘርፉ ፕሮጀክቶች ወደ ምርት ስራ እንዲገቡ ማድረግ መቻሉን ገልጸው በዘርፉም ለ3392 ዜጎች ቋሚና ጊዜያዊ የስራ ዕድል መፈጠሩን ተናግረዋል።
ወደ ሙሉ ትግበራ ቢገቡ እነዚህ 8512 ዜጎች ስራ ዕድል መፍጠር የሚችሉ 7.4 ቢሊዮን ብር ያስመዘገቡ 102 ባለሀብቶች ፍቃድ በተለያዩ ዘርፎች አውጥተዋል። ወደ 230 ፍቃዶች እንዲታደሱ ተደርጎ እነዚህ ፍቃድ ያወጡት መሬት አግኝተውም ገና ማምረት እስካልጀመሩ ድረስ ፍቃዳቸው እየታደሰ ነው የሚቆዩ። 10 አምራች ዘርፍ በአዊ ብሔረሰብ አስተዳደር ወደ ማምረት መግባት አለባቸው በሚል እቅድ ተሰጥቶ አነስተኛ 8፣ መካከለኛ 4፣ ከፍተኛ 2 ወደ ማምረት እንዲገቡ ተደርጓል። በዚህ ዓመት ስራ ዕድል ፈጠራ ጋር ተያይዞ የተያዘው እቅድ 3630 ነው፣ የቋሚዎች ማለት ነው። በቋሚነት የተፈጠረ የስራ ዕድል 1669፣ በጊዜያዊ እቅድ 1700፣ አፈጻጸም 1723። ይህንን ስራ ዕድል እንዲፈጠር ተደርጓል በዘርፉ ላይ ማለት ነው።
አቶ ፈቃዱ በገለጻቸው የገቢ ምርትን ከመተካት አኳያ ከእቅድ በላይ መከናወኑን ገልጸው ለ24 ኢንተርፕራይዞች የሊዝ ፋይናንስና ለ9 ወደ ስራ የገቡ አልሚ ባለሀብቶች የስራ ማስኬጃ ፋይናንስ ብድር ለማመቻቸት በተሰራ ስራም በድምሩ የ268 ሚሊዮን ብር ብድር ማመቻቸት መቻሉን ተናግረዋል።
ፋይናንስ አቅርቦት ጋር በተያያዘ ያው 24 ኢንተርፕራይዞችን ነው ተጠቃሚ ለማድረግ እቅድ ተይዞ የነበረ፣ 13ቶች እንዲጠቀሙ ተደርጓል። ወደ ዘርፉ የፈሰሰውን የሀብት መጠን ስናይም የታቀደው 56.11 ሚሊዮን ብር ነበር ታቅዶ የነበረው። ነገር ግን በመጠንም ጨምሮ 149.74 ሚሊዮን ብር ተጠቃሚ እንዲሆኑ ተደርጓል። ስራ ማስኬጃ ወደ ስራ ለገቡት ደግሞ በ financially በግብአት ምንም ያሟሉበት ስራ ማስኬጃ ይፈቀድላቸዋል። ስለዚህ በዚህ መሰረት 24 ኢንተርፕራይዞችን ተጠቃሚ እንድናደርግ ነበር እቅድ ተይዞ የነበረው፣ ለዘጠኙ ተጠቃሚ እንዲሆኑ ተደርጓል። እቅድ 628 ሚሊዮን ብር ነው ታቅዶ የነበረው። ክንውኑ 119 ሚሊዮን ብር ነው ፈሰስ የተደረገው ለስራ ማስኬጃ ለጀመሩት ማለት ነው።
የአካባቢ አስተዳደሮች የመሬት ካሳ በመገመትና ከሶስተኛ ወገን በማጽዳት ለአልሚ ባለሀብቶች መሬት ከማስተላለፍ አኳያ በታየባቸው ውስንነት ምክንያት ለ12 አልሚዎች ብቻ መሬት ማስተላለፍ መቻሉን ተናግረዋል። በብሔረሰብ አስተዳደሩ ያለው ከፍተኛ የሆነ የኤሌክትሪክ ኃይል አቅርቦት እጥረትም በኢንቨስትመንት እንቅስቃሴው ላይ ከፍተኛ ችግር እየፈጠረ መሆኑን ገልጸዋል።
አንዱ ትልቁ እንደ ችግር ማንሳት በዚህ አጋጣሚ ማንሳት የምፈልገው በተለይ ማኑፋክቸሪንግ ዘርፍ ላይ ቦታ ከለላ ላይ ችግር የለም። ፈተና ሆኖ ያለው አሁን ምንድነው ከተከለለ በኋላ ከሶስተኛ ወገን ነፃ ማድረግ ነው። ካሳ ግመታ ጋር ነው አንዱ መሰረታዊ ችግር ማለት ነው። ከዚህ አንጻር የየአካባቢው አስተዳደሮች በተደጋጋሚ በቃ ችግር ሆኖ ከሶስተኛው ወገን ለማጽዳት የካሳ ገምተው ከማስረከብ ችግር ገጥሞን አፈጻጸሙ በጣም አነስተኛ ሆኖ ወደ 40 አካባቢ ነበረ እቅዳችን። 12 ፕሮጀክቶችን ነው መሬት ማስተላለፍ የቻልነው። የበላይ አካልም እንዲደግፈን የምንፈልገው ግን ቅድም እንዳነሳሁትኝ ኤሌክትሪክ አሁን በቃ ተስፋ እያስቆረጠ ያለው በየአካባቢው ላይ በቃ ፈተና ነው የገቡት። አሁን በወረፋ ነው የሚሰሩት። ነገር ግን ምንድነው ፈተና የሆነብን የ power ችግር፣ የመብራት ችግር፣ ፋብሪካዎች በሙሉ አሁን ኮታ ተጥሎባቸው ማታ ከ6 ሰዓት በኋላ እንዲያመርቱ ነው ተደርገው ያሉት እንጂ capacity ስላላቸው ከዚህ በላይ ለሀገሪቱ አስተዋጽኦ ማድረግ ይችሉ ነበር።
የመሰረተ ልማት ችግሮችን ለመፍታት ርብርብ እየተደረገ መሆኑን የገለጹት መምሪያ ኃላፊው የኢንቨስትመንት ስራው በቅንጅት የሚሰራ በመሆኑ የየአካባቢ አስተዳደሮች፣ የመብራት ኃይል አገልግሎት፣ የፋይናንስ ተቋማት እንዲሁም ሌሎች ባለድርሻ አካላት ለዘርፉ እድገት ኃላፊነታቸውን እንዲወጡ ጥሪ አቅርበዋል።